ቅዱስ ቶማስ ዞሮ ወንጌልን በሚያስተምርበት ጊዜ አንድ ወጣት እሱ የሚያስተምረውን ወንጌል ሰማና በወንጌል አመነ። ከዛ በኋላ ቅዱስ ቶማስ በዛ ሰዓት ያስተምርበት የነበረው ክፍል ጣዖትን ከማምለክና ከዝሙት ሽሹ የሚል ነበረ። ከዛ በኋላ ያ ወጣት እንደለመደውም ሲጠጣ አመሸና ማታ የተለመደችው የመጠጥ ቤቱ አስተናጋጅ ለዝሙት መጣች። በዚህ ሰዓት እሱ እምቢ አለ፣ ግን አስቸገረችው። እሱ ግን ቅዱስ ቶማስ ያስተማረውን ከዝሙት ሽሹ የሚለውን ሐሳብ በውስጡ ደጋግሞ አሰበና እሷን በሰይፍ ቀላት። ከዚህ በኋላ ሃይማኖቱን የጠበቀ ጀብድ የሰራ መስሎት ወደ ቅዱስ ቶማስ መጣ። በዚህ ሰዓት ቅዱስ ቶማስ እንዲህ አይነት የአውሬነት ተግባር እንዴት ታደርጋለህ አለው። ይህ በስንክሳራችን ላይ ተመዝግቦ የሚገኝ ታሪክ ነው። ክርስቲያኖች፣ እኛም ዛሬ ቅድስና፣ ስብዕና፣ ጥሩ ነገር ያደረግን መስሎን ሰዎችን የበታችነት ስሜት እንዲሰማቸው፣ ሰዎች እንዲሸማቀቁ የምናደርግ ብዙዎች አለን። የሕግ ፍጻሜ የሆነችውን ቅድስት የሆነችውን ፍቅርን ትተን በሕግ ብቻ ቅድስናን ማግኘት የምንፈልጋለን። እንደዛ ከሆነ አይሁዶች ከኛ ይበልጣሉ። ሕይወት ዘመናቸውን መጽሐፍትን ሲመረምሩ ኖረዋል፣ ግን ከወንጌል ቀርተዋል። ስለዚህ ወንጌል ፍቅር ናትና በፍቅር መኖር አለብን። የምናደርጋቸው ነገሮች ላይ ሁሉ ፍቅር ካልተጨመረበት ባዶ ይሆናሉ ማለት ነው። እግዚአብሔር መንፈስ ቅዱስ ከአውሬነት ጠብቆ ወደ ሕግ ፍጻሜ ወደ ሆነችው ወደ ፍቅር ይምራን። ወስብሐት ለእግዚአብሔር።
ጸሎቴ ቢሆን ለወረት ጎዶሎ ቢሆን የኔ እምነት፣ ባርከኝ እኔን ከሰማይ በደል ጥፋቴንም ሳታይ።